በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የድንግል ስንብት። የሰው ልጅ የሚወደውን ሲሰናበት ሆድ ይብሰዋል። ስንብት ልብ የሚረብሽ በለቅሶ የሚገለጥ ኃይለኛ ስሜት ነው። የምንወደውን ሰው በሞት ስንሰናበተው ደግሞ ሐዘኑ መሪር ይሆናል። ዛሬ በዚህ በሕማማት ሰሞን በሰማይ በምድር ድጋሚ ያልታየ አንድ ስንብት ልናነሳ ወደድን። ከዛሬ 2000 ዓመት በፊት ሮም ገናና በነበረችበት ወቅት በቀራንዮ የተፈጸመ እጅግ ልብ የሚነካ በእናትና በልጅ መካከል የተደረገ ስንብት ነው ልናነሳ የወደድነው። ዓርብ ማዕልት ከቀኑ 6 ሰዓት አንዲት ሴት ወርቃማ ብርሃናዊ ፊቷ በእንባ ርሶ ከመስቀሉ ስር እያለቀሰች ነው። ሐዘኗን ከሰው ወገን ሊቋቋመው የሚችል የለም። ከአዳም ጀምሮ እስከ ዕለተ ምጽአት ድረስ ሰዎች ሁሉ የሚያዝኑት ሐዘን ከእሷ ሐዘን ጋር ሊወዳደር አይችልም። የእሷ እንባ ከኀጢአት ነፃ ከሆነ ሕሊና የመነጨ ከፍጹም ፍቅር የፈለቀ ስለሆነ ፍጹም መሪር ነው። በሰባቱ ከዋክብት ጸጋዎች የበለጸገችው ድንግል ማርያም በልጇ የሕማም ሳምንት ያሳለፈችውን ሐዘን ለመግለጽ ቋንቋዎች ሁሉ አቅም የላቸውም። አምላክ ሰው ሲሆን ከሁሉ በፊት ዓይኑን ሲገልጥ ያያት፣ በሕማሙ ጊዜ በመስቀሉ ላይ ሆኖ በደም ተሸፍኖ ለሚወደው ሐዋርያ እነኋት እናትህ ብሎ አደራ የሰጣት ቅድስት ድንግል ማርያም ከጽንሰቱ እስከ ስቅለቱ ያሳለፈችውን መከራ ማን ይችለው ይሆን? ድንግል በመስቀሉ መንገድ በእንባዋ ምድርን አጥባለች። አይሁድ ልጇን በያዙት ጊዜ፣ ገላው እስኪተለተል በገረፉት ጊዜ፣ የእሾህ አክሊል በደፉበት ጊዜ፣ ሆምጣጤ ባጠጡት ጊዜ፣ መስቀል ላይ በሰቀሉት ጊዜ ሁሉ ያፈሰሰችው እንባ ለልጇ ፍቅር የፈሰሱ የፍቅር ስጦታዎች ናቸው። ከቀኑ 9 ሰዓት ሊሆን ነው። መድኃኔ ዓለም ኢየሱስ ክርስቶስ ለሐዋርያቱ የነገራቸው ቃል ሊፈጸም ጥቂት ደቂቃዎች ናቸው የቀሩት። በእነዚህ ጥቂት ደቂቃዎች ድንግል ልጇን ልትሰናበት ምርር ያለ ለቅሶ እያለቀሰች ነው። እናታችን ቅድስት ድንግል ማርያም ልጇን ልትሰናበት ወደ መስቀሉ ተጠጋች። ልጄ ወዳጄ፣ እንግዲህ ምን ልበል? እኔ ምን ላድርግ? የተቸነከሩ እጆችህን እያየሁ ልሰናበትህ፣ የእሾህ አክሊል መድፋትህን እያየሁ ልሰናበትህ፣ ሆምጣጤ መጠጣትህን እያየሁ ልሰናበትህ፣ ምራቅ የተተፋበት ፊትህን እያየሁ ልሰናበትህ፣ አጥንትህ እስኪቆጠር የተገረፈው ሥጋህን እያየሁ ልሰናበትህ። ማኅፀኔ ፍሬ ልጄ ዝም አትበለኝ። በግብፅ በረሃ መንከራተቴ አንተን ካላዳነ ለምንድን ነው? የበረሃውን አሸዋ ግለት የረገጥኩት አንተን ካላዳነ ለምንድን ነው? ልጄ ወዳጄ ዝም አትበለኝ፣ መልስልኝ። ልቤ ተቃጠለ፣ አንጀቴም ነደደች። ሰማይን የዘረጋህ ምድርን ያጸናህ፣ ለፍቅር ብለህ በወንበዴዎች መካከል የተሰቀልክ፣ ለዚህ ለትሕትናህ እጅ እነሳለሁ። ተራሮች ሳይቆሙ የውሃ ምንጭ ሳይከፈት አንተ በዚያ ነበርክ። ለሰው ብለህ ሕማም ስትቀበል ለዚህ ታላቅ ፍቅርህ እጅ እነሳለሁ። ብርሃናት ሳያበሩ ፀሐይ ሳታንጸባርቅ በሕልውናህ የጸናህ አንተ በሰዎች ስትገረፍ በሰዎች መከራ ስትቀበል ሳይ ፍጹም ለሆነው ሰው ወዳጅነትህ እጅ እነሳለሁ። የመላእክት ፈጣሪ የሊቀ መላእክት አምላክ የኔ ልጅ ሆነህ ሰውን ወደ ክብሩ ለመመለስ ለከፈልከው መሥዋዕትነት እጅ እነሳለሁ። የማኅፀኔ ፍሬ ልጄ፣ የወንዞች ድምፅ ሳይሰማ የየብስ ፊት ሳይታይ ነፋሳት ሳይነፍሱ አንተ ኃያል ነህ። ምንኛ ሰውን ወደድክ! ራስህን ለመስቀል ሞት አሳልፈህ ሰጠህ። ልጄ ልሰናበትህ። እናታችን ቅድስት ድንግል ማርያም ልጄ ልሰናበትህ እያለች በለቅሶ ተዋጠች። ጥቂት ደቂቃዎች አለቁ። ተፈጸመ የሚል ድምፅ ተሰማ። ፀሐይ ጨለመች፣ ጨረቃም ደም ለበሰች፣ ከዋክብት ረገፉ፣ መቃብር ተከፈተ፣ ሙታኖች ተነሱ፣ የቤተ መቅደስ መጋረጃ ለሁለት ተቀደደ። ተፈጸመ። ፍቅር ተሰቀለ፣ ሰላም ተሰቀለ፣ እውነት ተሰቀለ፣ ሕይወት ተሰቀለ። በሱ ቁስል እኛ ተፈወስን።
ድንግል ማርያም ልጇን በመስቀሉ በእንባ ተሰናበተችው። ለድንግል ማርያም በምድር ላይ የተሰጠው ጸጋ ድንቅ ነው። ከሰው ወገን እንደሷ በጸጋ የበለጸገ ማንም የለም። ምድር ስትጸንስ ድንግል፣ ስትወልድም ድንግል፣ ከወለደች በኋላም ድንግል፣ ከድንግል ማርያም በቀር ሌላ አታውቅም። ይህ ለእሷ ብቻ የተሰጠ ሀብተ መንፈስ ቅዱስ ነው። ድንግል ፈጣሪዋን ወለደችው። 20 ዓለማትን የዘረጋ ጊዜና ቦታ የማይወስነው ፈጣሪ በድንግል ማኅፀን አደረ። ከዚህ የሚበልጥ ምን የሚደንቅ ነገር አለ? አባቶች አንቺ የብርሃን መጋረጃ ነሽ፣ የአብ ቃል ባንቺ ተሰውሯልና ይላሉ። ምድርን በድንግል አማካኝነት ፈጣሪዋ ሥጋ ለብሶ አየችው። ፈጣሪ ዓለምን ከፈጠረበት ያዳነበት ምስጢር ምን ይደንቅ! በዚህ ድንቅ ምስጢር ሌላም ድንቅ አለ። ሁሉ በእጁ ሁሉ በደጁ የሆነውን ዓለማትን ያለ ድካም የፈጠረውን ፈጣሪ ጡት አጠባችው፣ መገበችው፣ መጋቢውን መገበችው። የጌቶቹን ጌታ የነገሥታትን ንጉሥ ድንግል አዘዘችው። ከሰው ወገን የአዳም ኃጢአት ሳይነካት የፀሐይ መውጫ ምስራቅ ሆና ተገኘች። በዚህ ሁሉ የተደነቁት መላእክት የጸጋ ስግደት ሰገዱላት፣ ጻድቃንም በምስጋና አወደሷት። ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል ብላ እሷም ትንቢት ተናገረች። እናታችን ቅድስት ድንግል ማርያም በሰሞነ ሕማማት በመስቀሉ ስር ሆና ልጇን በእንባ ሸኘችው። ክብር ይግባትና እናታችን ሐዘኗ መሪር ነበረ። መድኃኔ ዓለም ኢየሱስ ክርስቶስ እኛን ከሞት ወደ ሕይወት ሊያሻግር፣ ከጨለማ ወደ ብርሃን ሊያወጣ፣ ከባርነት ወደ ነጻነት ሊያሻግር መድኃኔ ዓለም ኢየሱስ ክርስቶስ በመስቀል ላይ ለእኛ ቤዛ ሆነ። ድንግልም ልጇን በመስቀሉ በእንባ ተሰናበተችው።